ሰላም ውድ የቻናላችን ተከታዮች፣ እንደምን ከረማችሁ? ለቻናሉ አዲስ የሆናችሁም ቻናሉን like፣ subscribe እና share በማድረግ ቤተሰብ ይሁኑን። መሃን አራስ ክፍል 2፣ ጸሐፊ ሚስጥረ ጀማል፣ ተራኪ ሮዛ ጀማል። ከ5 ዓመት በፊት አንድ ገራም ቀን ከብዙ ልፋትና መኳተን በኋላ ስራ ከገባው የሶስተኛ ወር 9ኛ ቀኔ ነው። የአንድ አነስተኛ የአስፓልት ዳር ካፌ አስተናጋጅነት ተቀጥሬያለሁ። በቀን ውስጥ ብዙ አይነት ሰዎች ወደ ካፌያችን ይመጣሉ። ተማሪዎች፣ ሰራተኞች፣ ጥንዶች ሆን ብለው እኛ ካፌ ለመገናኘት ከሚቀጣጠሩት አንስቶ ድንገተኛ ምክንያት ተፈጥሮ አጠገባቸው ያለ ካፌ ውስጥ አረፍ ለማለት አስበው እስከሚገቡ ሰዎች ብቻ ቤቷ እንደ ትንሽነቷ አይደለችም። ሰዎች የልደት ቀናቸውን በጉጉት ሲጠብቁና ሲቆጥሩ አያለሁ። በእኔ አስተሳሰብ ግን መቁጠር ከምፈራቸው ነገሮች መካከል የልደት ቀን አንዱ መሆን እንዳለበት አስባለሁ። ሰው ወደ መጥፋት፣ ወደ ማለቅ፣ ወደ መሞት የሚሄድበት ቀን እንዴት በጉጉት ይቆጥራል? እንዴትስ በደስታ ያከብራል? ከልጅነቴ ጀምሮ የማስተናግዳቸው ጥያቄዎቼ ናቸው። እኔ በህይወቴ የደሞዜን ቀን እንደምቆጥር የምንም ቀን ቆጥሬ አላውቅም። ምክንያቱም ደግሞ ደሞዜ ዳግመኛ ነፍስ የሚዘራብኝ ያህል አስፈላጊ ነገሮችን የማሟላበት ነውና። ለኔ ልደቴ ደሞዜ ነው። እንደ ሰው ደግሼ ባላከብርበት፣ ደግሶም የሚያከብርልኝን ያህል ብዛት ባይኖረውም ምንም ትንሽ ቢሆንም ከምንም ይሻላል። እናም ደሞዜን እወደዋለሁ። ዛሬ እንደተለመደው ለብቻዬ ከምኖርባት አነስተኛ የኪራይ ቤት በጥድፊያ እየቆለፍኩ ነው። አከራዬ ወይዘሮ አሰለፍ እንደተለመደው ሆን ብለው ለመሞቅ አስበው ከቤታቸው የወጡላት ፀሐይ እንደማይፈልጓት እንዳኮረፏት መስለው ጀርባቸውን ሰጥተው ተቀምጠዋል። ካጠገባቸው ያለውን ማለፊያ እየታከኩ አንገቴን ሳላቀና እግሬን መራመዱን ሳይገታ ሰላም አልኳቸው። ከሰፈርተኛው ጋርም ምንም አይነት ቅርርብ እንዲኖረኝ አልፈልግም። ለዛም ነው ደህና አደሩ የማላቸው። ጥያቄ ሲሆን መልሱን ከሰጡኝ በኋላ መልሰው እንዴት አደርሽ ማለታቸው አይቀርም። እኔ ደግሞ ይሄ ምልልስ በራሱ የዳገት ያህል ይረዝምብኛል። ሰላምታ ያዋድዳል ይባል አይደል? ምናልባት ከማንም መዋደድ ስለማልፈልግ ይሆናል። ሰው ሆኖ ፍቅርን ሰጥቶ መቀበል የማይፈልግ ያለ አይመስለኝም። እኔ ግን አለሁ። ወደ ካፌ ገብቼ አሳላፊነቴን የሚገልጽ የቤቱን የስራ ጋዋኔን ደርቤ ለኔ በተመደቡልኝ ጠረጴዛዎች ላይ የሚቀመጥ ደንበኛን ፍለጋ አይኔን አንከራትታለሁ። የኔ ቦታ ብዙም ነፋሻነት የሌለውና ገላጣ ቦታ በመሆኑ አብዛኞቹ ተስተናጋጆች አይተው ያልፉና እነ ሔዋን ቦታ ላይ ይቀመጣሉ። ሔዋንና መዲና እንደኔው በቤቱ አሳላፊዎች ናቸው። ሔዋን ቀጠን ያለች፣ ሁሌም ፀጉሯን ተተኩሳ መልቀቅ የምታዘወትር፣ ከሰው የምትግባባ ቀልጣፋ ናት። መዲና ደግሞ አጠር ብላ ሙላ ያለች፣ ብዙ ጊዜ ጉርድ ቀሚስ በቦዲ ትለብሳለች። ፀጉሯን በሻርፕ ትሸፍናለች። ሁለቱ የፊት ጥርሶቿ መሃል ሰፊ ክፍተት ስላለ ፍንጭት በሚል ቅጽል ስም ይበልጥ ትታወቃለች። ሔዋንና መዲና በጣም እንደሚዋደዱ ይወራላቸዋል። እኔ ግን ብዙም አልቀርባቸውም። ምክንያቱም ማንም እንዲወደኝ አልፈልግም። ብዙ ሰዎች የኔ ማስተናገጃ ቦታ ምቹ አለመሆን ገርመም አድርገው እነ ሔዋን ቦታ ላይ ይቀመጣሉ። የዚህን ጊዜ በድርቅ ላይ የከረረ ፀሐይ እንደገጠመው ገላጣ መሬት ሐዘን ስንጥቅጥቅ ያደርገኛል። ታዲያ የቦታዬን አለመመቸት ከቁብ ሳይቆጥሩ የሚመጡ ተስተናጋጆች በድርቅ የተሰነጣጠቀው ደረቅ መሬት ላይ እንደሚያርፍ የዝናብ ካፊያ ያስፈነጥዙኛል። በታላቅ ክብርና ደስታም ልዩ መስተንግዶዬን እጀባቸዋለሁ። ዛሬም እስካሁን ማንም ባለመምጣቱ በመስኮቱ በኩል ማማተር ጀመርኩ። የተስተናጋጅ ያለ አይነት ማማተር። ወዲያው ሰሞኑን መፈጠሬን እስከምጠላ ድረስ ሲከታተል እና እዚህ ካፌ ድረስ እየመጣ ሲያሳቅቀኝ የከረመው ሰው ስለ ሞዴሏ እውቀት ባይኖረኝም ውበቷ ልብን የሚያርድ ከሆነች የደስደስ ካላት መኪና ውስጥ ሲወጣ አየሁት። በእርግጥ ማንነቱን አላውቀውም። ልጁ ወደ ካፌው በር ሲቀርብ አየሁት። አለባበሱ ያማረ፣ አካሄዱ የተረጋጋ፣ እድሜው በግምት ከ26 እስከ 30 የሚጠጋ፣ መካከለኛ ቁመት፣ ደንዳና ሰውነት፣ ቀዝቀዝ ያለ ፊት፣ አስፈሪ ግርማ ሞገስ አለው። ለተከታታይ ቀን ተቀምጬ እንዳወራው ሲለምነኝ እምቢ ስላልኩት እኔ ቦታ ይቀመጣል ብዬ ማሰብ አልፈለግኩም።
እናም ዛሬ እነ ሔዋን ሸቀሉ አልኩ በውስጤ። እንዲህ ገና ከሩቁ ሲታይ ባለ ገንዘብ የሚመስል ሰው ማየት ለእኛ ካፌ አስተናጋጆች መላእክት በክንፎቻቸው እያስጠለሉ ያመጡት መና ያህል ያጎመዠናል። እኔ ግን በቦታዬ አለመመቸት ምክንያት ያንን መና ይደርሰኛል ብሎ ከማሰብ በጊዜ ተስፋ ከሚቆርጡት አንዷና ብቸኛዋ ነኝ። እነ ሔዋን ከመላእክቱ መናውን ለመቀበል አኮብኩበዋል። እኔም በአጃቢነት የሚያቋድሰኝ ይኖራል በሚል አብሬ ተሰለፍኩ። ያ ሰው ግን ግራ ቀኝም ሳያማርጥ የራሱ ስም ተለጥፎበት ይኸው ያንተ ቦታ የተባለ ይመስል ዛሬም ከኔ ወንበር ላይ ተቀመጠ። አላመንኩም። እንደ ሔዋን ምን ፋራ ነው? ለራሱ የሚመቸው እንዴት አይመርጥም? እያሉ የሚያክተሞትሙት ድምፅ ከኋላዬ እያስቀረው ግልምጫቸው እንደተወጠረ ባላ እያስፈነጠረኝ ዛሬም ከጎኔ ሁኚ እንደማይለኝ ተስፋ በማድረግ ግዴታዬም ስለሆነ ከአንገቴ አቀርቅሬ ከባለ ግርማ ሞገሱ ተስተናጋጄ ፊት ተገተርኩ። ምን ልታዘዝ አልኩት። ምን እንዳርበተበተኝ አላውቅ። ከፍርሃቴ የተነሳ ቀና ብዬ ላየው አልደፈርኩም። ካቀረቀረው አንገቴ ወደዚያ ወደዚህ የሚንከራተት አይኔ አለፍ ሲል ተስተናጋጄ ከላይ እስከታች አፈራርቆ እያየኝ መሆኑን ነገረኝ። ተሳቀቅኩ። ራሴን በምን ሁኔታ ላይ እንዳለው ለማየት ስለፈራው እዛው ባቀረቀርኩባት ጠዋት ከቤት ስወጣ የለበስኩትን ልብስ ማሰብ ጀመርኩ። እንደ ነገሩ ፀጉሬ ላይ ጣል ያደረግኩትን ሻርፕ፣ መንችኮ ንጣቱ የተገረሰሰው ረዘም ያለ እጀ ሙሉ ሹራቤን ከመልበስ ብዛት የነተበና ጥቁር የጨርቅ ሱሪ መልበሴን ትዝ አለኝ። እድሜ ለጋውኔ አልኩ። ዩኒፎርም ጋዋናችንን ከኔ ሌላ ሁሉም አስተናጋጆች ይጠሉታል። የለበሱትን ያማረ ልብስ እንዲሁም የተላበሱትን ውበት እንደሚያፍንባቸው አምረው ሲናገሩ ሰማለሁ። ለእኔ ግን ይህ ጋዋን የልባሽ ችግሬን ጨምሮ ድህነቴን ለእኔ ብቻ እንዲታየኝ አድርጎ የሚሸፍንልኝ ድንኳን ስለሚመስለኝ እወደዋለሁ። ማንም ሰው ቢሆን መታየት የሚፈልገውን ማንነቱ ያማረበት ጊዜ ብቻ ነው። እኔም እስከሚያምርብኝ መደበቅን መፈለጌን የሚረዳልኝን ጋዋኔን እወደዋለሁ። ካቀረቀርኩበት በቀጥታ የሚታየኝ ተስተናጋጄ የተጫማው ጫማ ጽዳት አይደለም። የአሁን ቁመናዬን ከዚህ በፊት ያሳለፍኩትን ያደፈ ማንነት ቁልጭ አድርጎ የሚያሳየኝ መሰለኝ። አፈርኩ። ዛሬ ገና እዛ ወንበር ላይ ተስተናጋጅ በመቀመጡ አዘንኩ። የሆነ ድንገተኛ ስልክ ተደውሎለት ተነስቶ በሄደ ስል ተመኘው። በዚህ የውስጥ ለውስጥ ጦርነት ፍልሚያ መሃል እንደ ድንገት በተለመደ ቃል ፍጹም ተሰምቶ የማያውቅ ድምፅ ጦርነቴን የሚያበርድ የተኩስ አቁም ትዕዛዝ ሰነዘረ። ክፍል 2 ተጠናቀቀ። ክፍል 3 ይቀጥላል። እስከዛው ደህና ቆዩን።